ቢኒ በጣም አምሮብሃል። ደግሞ ምን ተገኝቶ ነው እባክህ?
አይደል?
እንዴ ደግሞ አግብተሃል። ለምንድን ነው ለሰርግ ያልጠራኸኝ? ምን ነው ትረብሸኛለች ብለህ ፈራህ እንዴ?
አንቺ ስትኖሪ አይደለም የምትጠሪው?
በቃ ተገናኝተን ማውራት እንችላለን አይደል? እንደዋወላ። ስልክህ የድሮ ነው አይደለ?
አዎ፣ እኔ ስልኬን አልቀየርኩም። ያንቺ ግን ተቀይሯል።
አዎ የኔ ተቀይሯል። ግን በቃ እደውልልሃለሁ።
እሺ ጥሩ።
ቻው በቃ።
ስሚ፣ እኔ እና እሱ እንዴት እንደተዋወቅን ታውቂያለሽ?
አዎ አውቃለሁ።
ታገቢኛለሽ ወይ? ታገቢኛለሽ ወይ?
አይሰማም።
አሁን ሄሎ።
ሄሎ ሄሎ፣ ቢኒያም።
ሄሎ፣ ማን ልበል?
ሚስትን በጧት ወዴት እየላካት ነው?
ማንሽ? ለማንነትሽን አትናገሪ።
አይ ቢኒያም፣ ያሰማችን ስልክ አምነን የለቀካት ማንነት ምን ያደርግልህ? ጅል።
ሄሎ ሄሎ ሄሎ።
አንቺ ነሽ እንዴ?
እንዴት ነሽ? ሰላም ነው? ፋይሉ ላክሽ?
እየላኩ ነው።
ምን ነው ጓደኛዬ፣ የደበረሽ ትመስያለሽ። ትናንት ደውለሽ ከነገርሽ ስሜት ላይ ሆኖ አልወጣሽም ማለት ነው?
ምን ተገኝቶ እወጣለሁ ብለሽ ነው?
እሺ ማሰብሽ ጥሩ ነው፣ ግን እኔም ካወራን በኋላ አንዳንድ ነገሮችን እያሰብኩ ነበር።
ምን አሰብሽ?
መጀመሪያ ግን አንቺ ጋር ምን አዲስ ነገር አለ?
ያው እኔ ጋማ ምን ይኖራል ብለሽ ነው? ምንም ነገር የለም።
ይኸውልሽ መቅዲ፣ አንዳንዴ ህይወት እንዲህ አይነት ገጠመኞች አሏት። ገጠመኝን ደግሞ ገጠመኝ ነው ብለን ማለፍ ካልቻል አደጋ ውስጥ ልንገባ እንችላለን። ስለዚህ የሚመጣውን ነገር አርቀሽ አስበሽበት ትላንት የነበረውን ነገር ነበር ብለሽ ትዝታ አድርገሽ ማለፍ ካልቻልሽ፣ የሚመጣውን ደግሞ ደብቀሽ አልፈሽ ፋይሉን ዘግተሽ ካላለፍሽ ከአንቺ አልፎ የሌሎች ሰዎችን ህይወት ሊጎዳ ይችላል።
ይልቁን ሀኒ ምን እንዳሰብሽ ንገሪኝ።
እሱን እኮ ነው እያወራሽ ያለሁት።
ምኑን?
ቢኒን ተይው፣ እርሹ በቃ። እናንተ ፍቅርን ለመጀመር ተፈጥራችኋል፣ ለመጨረስ ግን አልታደላችሁም። ስለዚህ እርሹ በቃ።
በጭራሽ ማድረግ አልችልም። ቢኒን አልተወውም።
ምን የሚጠቅምሽ ነገር አለ?
በጣም ብዙ ማተርፈው ነገር አለ።
እኔ ግን አይመስለኝም።
ለአንቺ ነው ያልመሰለሽ ሀኒ፣ ለእኔ ግን በጣም ብዙ ማተርፈው ነገር አለ።
ለምን እንዳልመሰለኝ ታውቂያለሽ?
አላውቅም።
አንቺ አይደለሽ እንዴ ተውሽው? አታስፈልገኝም ያልሽው እኮ አንቺ ነሽ።
ቢሆንም ግን ያን ያደረግኩበት ትልቅ ምክንያት አለኝ።
እንግዲህ እሱን አንቺ ታውቂያለሽ።
አዎ በጣም ስለሚያስፈልገኝ ነው።
እንዴ መቅዲ፣ አግብቷል እኮ።
አዎ አግብቷል። የሚገርመው ነገር ግን
ምንድን ነው የገረመሽ?
ይልቅ አሁን እሱን ተወው። የቢኒያም ነገር አልገረመም?
ምኑ ገረመ ሳሚ?
በአንዴ እንደዚህ ዙሩን አክሮት እኛንም ድራፍቱንም እርግፍ አድርጎ የተሆነ።
ሳሚ እየቀለድክ ነው እንዴ? ቢኒ ያገባው እኮ በቃቃ ጨዋታ አይደለም፣ የእውነት ነው።
አረ ብሩኬ፣ ቢሆንም ግን ይደብራል።
እንደውም እሱን ያወቀበት ሰብሰብ ማለት ነው እንጂ እኛም ከስራ ስንወጣ በስራ የዛለ ሰውነታችን እናሳርፋለን ብለን ነው እንጂ ይችን መጠጥ እንኳን እናቆማታለን።
አረ ብሩኬ፣ እኔ ግን የማላረገውን ነገር አላወራም።
እኔ ግን አደርገዋለሁ። አልምዬ ትምጣ እንጂ ይህን መጠጥ ተወዋለሁ።
አሁን ገና ተሳሳትኩ ጓደኛዬ። ይኸውልህ ጠጪ ያርፋ እንጂ በጭራሽ አያቆምም። ቢኒ ራሷን በቅርብ የሚጀምር ነው መሰለኝ።
ኧረ በስመ አብ በል አንተ እንዴ! በጓደኛ እንደዚህ አይነት ሟርት።
አንሳው።
ያን ስልክ እኮ ነው ማር። ያንሺው።
ማነው በዚህ ውድቅት ሌሊት የሚለው?
እኔ እንጃ፣ ወይ ካላወቅሽ አታንሺው።
ሄሎ።
ሄሎ ሄሎ።
አቤት፣ ማን ልበል?
እንዴ የምርሽን ነው? በድምጤ አለየሽኝም?
ይቅርታ አላወቅኩም።
እኔን አላወቅኩም። ብቻ የእውነትሽን ባልሆነ።
ይቅርታ አላወቅኩም። ስልኩን ልዘጋው ነው።
አትቀልጂ። በዚህ አጭር ጊዜ ውስጥ ረስተሽኝ ባልሆነ።
እንዴ ተሳስተህ እንዳይሆን አባ።
ብቻ የእውነትሽን ባልሆነ። ደህና ነሽ?
ይቅርታ ወንድሜ፣ ተሳስተህ መሆን አለበት። ቁጥርህን ከእንደገና check አድርገህ ደውል።
Thank you። እንዴት ነሽ የኔ ውድ?
እንዴ በቃ ስልኩን ልዘጋው ነው እንግዲህ። ይቅርታ።
ጨክነሽ እኔ ጆሮ ላይ መቼ
ማን ነው?
እኔ እንጃ አባቴ፣ ተሳስቶ ይመስለኛል።
በዚህ ሰዓት?
አይገርምም? በዚህ ውድቅት ሌሊት ደውሎ ይለፋደዳል።
እርግጠኛ ነሽ አታውቂውም?
እውነት አባቴ አላውቀውም። ተሳስቶ ነው በእርግጠኝነት። ይልቅ እቅፍ አድርገኝ እናንተኛ የሆነ ነገር ውሰጃ፣ ትኩስ ነገር አትጠቀሚም?
እባክሽ ይበቃኛል። ምሳ በልቼ ነው አሁን የመጣሁት። ይልቅ ለምንድን ነው እንደዚህ አጣድፈሽ የጠራሽ?
ወይኔ በእናትሽ በጣም እኮ የሚገርም ነው። እኔ የምልሽ ሰሞኑን ሌሊት ሌሊት የሆነ ስልክ እየደወለ የሚረብሸኝ አለ።
የምርሽን?
አዎ፣ ጭራሽ እኮ ደግሞ ስሜን የሚያውቀው ነው። በጣም እኮ ነው የምትገረሚ። ይደውልና hello hello ሄሉዬ፣ ምነው ረሳሽኝ እንዴ በዚህ ጊዜ?
ይሄኔ ማግባትሽን ሰምቶ አንድ ወንድ ይሆናል ሊበጠብጥሽ ፈልጎ። ወንዶች እንደዚህ ናቸው እባክሽ። ልክ የሆነ life ስትጀምሪ ከየትም ተለቃቅመው ነው የሚመጡት። አትጨነቂ እባክሽ። እንደዚህ ናቸው።
ቆይ ግን ማን ሊሆን ይችላል? ማለት ይኸውልሽ፣ እስኪ ዝም ብለሽ አስቢው። ይሄኔ ቢኒ ባይሆን ባይረዳኝ ምን ሊፈጠር እንደሚችል አስበሽዋል? ጭራሽ ስሜን የሚያውቀው ሰው ደውሎ በሌሊት እንደዛ ሲለፋደድ።
ተይ እባክሽ፣ እንደዚህ ናቸው ወንዶች። ወይም ምናልባት የሆነ ያልዘጋሻት ፋይል ምናምን እንደዛ ነገር ሊሆን ይችላል።
ቁም ነገሩ ላይ ሳወራሽ አንቺ በቃ ወደ ቀልድ ነው የምትቀይረው አይደለም?
የምሬን እኮ ነው ሄሉ።
እኮ ናቸው ወንዶች። እሺ ማን ሊሆን ይችላል ሄሉዬ?
እኔ ምን አውቃለሁ ማን ሊሆን ይችላል? እኔም እኮ እሱን ነው በቃ። እንዴ
ለማንኛውም ስልኩ አለሽ አይደል?
አዎ አለኝ።
እና ቀላል ነው እንዴ፣ እኔ እያለሁልሽ በቃ ስልኩን ትሰጭኛለሽ፣ ቴሌ ምናምን ሰው አይጠፋም። በቃ ቀላል ነገር ነው እባክሽ።
ኧረ እባክሽ በጣም አሪፍ።
የምሬን ነው እኮ።
እንደዛማ ከሆነ እንዴ እኔ እኮ ተጨናነኩ። በጣም ነው ያሰብኩት። የሚገርምሽ በቃ ቢኒዬ፣ ወይኔ ቢኒ፣ ሌላ ሰውማ ቢሆን ምን ሊፈጠር እንደሚችል መገመት አያቅትሽም እኮ።
እባክሽ አትጨነቂ።
እሺ 09። አባ ምን ሆነህ ነው? በስመ አብ፣ ምንድን ነው የሆንከው? አመመክ እንዴ? ምንድን ነው?
አፍቃሪሽ ደውሎ ነበር።
አፍቃሪሽ?
አዎ አፍቃሪሽ። ምን ነው አሳነስኩብሽ? አንቺ ግን በጣም ትገርሚያለሽ። እኔ እንዳላይብሽ ስልክሽን silent አድርገሽ ተኛሽ፣ ግን ፈጣሪ ያጋለጥሽ።
ኧረ አባቴ አንተ እንዳሰብኩ አይደለም። ትናንትና ደውሎ ድምፅ ረብሾኝ ስለነበረ ለዛ ነው እኮ silent አድርጌው የተኛው።
በእናትሽ በእናትሽ አትንተባተቢ። አንቺ ውሸት አያምርብሽም።
ኧረ ተረጋጋ። ቆይ ማን የደወለ?
ጭራሽ ጭራሽ እኔን ትጠይቂኛለሽ? የሌባ አይነ ደረቅ መልሶ ልብ ያደርቅ ማለት አሁን ነው።
አባ ተረጋጋ። ምንም እርግጠኛ ባልሆንበት ነገር እንደዚህ ስሜታዊ አትሁን። ይንጋና ነገ ጠዋት ሄደን ቁጥሩን ቴሌ እናስመረምረዋለን።
ኧረ እባክሽ እኮ አንቺ የማታውቂው ሰው ነው በውድቅት ሌሊት እየደወለ ስምሽን እየጠራ የሚጮኸው እ?
ምንድን ነው?
በቃ ተነሳ።
ሰላም።
ሰላም ነው?
እንዴት ነህ ቢኒ?
እንዴት ነህ?
አለ።
እንዴ እኔ የምልህ ሳሚ፣ ብሩክ እዚህ ነኝ ብሎኝ ነበር ስደውልለት፣ የት ሄዶ ነው?
ወይ። አዎ ነበር። አሁን መጣሁ ምናምን ብሎ ነው የወጣው።
እስቲ
ዛሬ ከየት ተገኘ?
አለሁ።
ምን ታዘች?
እስቲ ድራፍት ጠፋሁ አይደለ ብሩክ? በእናንተና በድራፍት ጨክኜ።
ኧረ በእናትህ እንኳን ጠፋ። ግን ቢኒ እንዴት ነው ትዳር ምናምን ሞቅ ሞቅ እያለ ነው?
እያለ ነው።
ዛሬ ከየት ተገኘ? ጠፍተህ ነበር እኮ።
ናፍቃችሁ።
እኛ ነን ወይስ ድራፍቷ ነች?
ሁለታችሁም ነው የናፈቃችሁ።
ቢኒ ምን ሆነሃል? የተፈጠረ ነገር አለ እንዴ? ቢኒያም
እኔ የምልህ ሳሚ፣ አንድ ሰው ትዳር መስርቶ የራሱን ህይወት መኖር ከጀመረ በኋላ ማንም ሰው እንደፈለገ ስልኩ ላይ መደወል ይችላል?
እንዴ? ቆይ ማን ደውሎብህ ነው? ቢኒ እርግጠኛ ነኝ ችኮች ደውለው ነው። ውይ ችኮች፣ ውይ ችኮች፣ ውይ ችኮች! ልክ single ሆነ ስትከተላቸው ስትከተላቸው ይገፉና ልክ ዘለ ትዳር ውስጥ ስትገባ ሌሊትም ቀንም ምናምን የሚደውሉ ባህሪ ያላቸው። አቤት! ቆይ ግን ማነች የደወለችብህ?
እባክህ እኔ ስልክ ላይ አይደለም።
እና?
ሄሉ ስልክ ላይ ነው። ለዛውም እኮ ሌሊት ስተኛ ጠብቆ ነው የሚደውልላት።
ያማ ታዲያ የመጀመሪያዋ ፎንቃ ነው።
በእናትህ አትቀልድ ሳሚ። ይልቅ በእናትህ ለብሩክ ደውልለት።
ቆይ እኔ ግን የምልህ ማን ነው ግን ሌሊት የሚደውለው?
እኔ ሌሊቱን አወቅኩ እንጂ ቀን ቀን እየደወለ ምን እንደሚላት እኮ ፈጣሪ ብቻ ነው የሚያውቀው።
አረ ተረጋጋ። ግን ሄሉ ደህና ነች? አውርተሃታል? ምናልባት እኮ የተሳሳተ ስልክ ምናምን ይሆናል።
የተሳሳተ? በተከታታይ ሌሊት ሌሊት ለዛውም ስሟን እየጠራ የሚደውል ሰው ነው የተሳሳተ።
አረ ተረጋጋ በእናትህ። Hello ብሩኬ፣ በቃ አትምጣ። ከሳሚ ጋር ነኝ። በቃ አሁን ቴዲ ጋር ልንሄድ ነው፣ ያዝናችን ጨርስ። በቃ እሺ፣ እዛው ነው።
ይቅርታ፣ የደወሉላቸው
ማነው? ኧረ ቀስ! አባቴ፣ አባቴ፣ ምን ሆነህ ነው?
እንዳትነኪ። ምን ሆነሽ ነበር ለመክፈት የዘገየሽው? ምን ነው ደዋይሽ ቤት መጣ እንዴ?
ምን እያወራክ ነው? ምንድን ነው እያወራ ያለኸው? በል እሺ አሁን ቁጭ በልና ተረጋግተን እናውራ።
አስመሳይ፣ የመጨረሻ አስመሳይ የሆንሽ ሰው ነሽ።
ቢኒ፣ እኔን በጥፊ?
ስሜ እንዳትጠሪ፣ ጥፊ ሲያንስሽ ነው። ሽጉጥ ቢኖረኝ እደፋሽ ነበር። አስመሳይ። አንቺ ግን ምን አይነት ሰው ነሽ? ቆይ ከኔ ምን አጥተሽ ነው? እኔ እኮ ቢኒያም ነኝ። አንቺ እኔ ላይ እንደዚህ ታደርጊብኛለሽ?
ሰክረህ መምጣት ሳያንስ እኔን በጥፊ?
አስመሳይ። ይኸውልሽ ምንም የያዙ እንባሽን እዛው እሺ። አንቺ አንድ ወር ባልሞላ ጊዜ ውስጥ እኔ እንደዚህ ጉድ ታደርጊኛለሽ? እኔ ለአንቺ እንደዚህ ነኝ?
ቢኒ፣ ሰክረህ መምጣት ሳያንስ እውነቱን ላለመስማት ነው አይደል ሰክረህ የመጣኸው? ከዛ ደግሞ እኔን በጥፊ። ቆይ ምን አድርጌ ነው?
አይደለ?
ምንድን ነው ያደረግኩህ?
ምን አጠፋው? ከዚህ በላይ ምን ልታጠቢ ፈለግሽ? እ? ሌባ ሌባ ነሽ።
በተጋባን በአጭር ጊዜ ውስጥ እንደዚህ ጉድ ታደርግኛለሽ? ቆይ የሰው ከሆንሽ ለምን አገባሽኝ? ለምን ለምን? አስመሳይ ውሸታም ነሽ፣ ውሸታም። ማንም ማንም ሰው ይሄን አያደርገውም። እኔ ወንዱ እንኳን አላደርገውም። አስመሳይ አስመሳይ፣
የእውነት አታውቅኝም፣
አስመሳይ ነሽ።
አታውቅኝም። በቃ ቢኒ፣ ሳታውቀኝ ነው ያገባኸኝ አይደል?
ይህንን ከአንቺ አልጠብቅም። ወይኔ ወይኔ ቢኒያም አስመሳይ ነሽ፣ እሺ፣ አስመሳይ። ሄሎ፣ በጠዋት ወዴት ነው?
ወደፊት።
እየቀለድኩ አይደለም። በሌሊት ወዴት ልትሄጂ ነው?
እኔም እየቀለድኩ አይደለም። ለአንተ ነው ለሊት፣ ለእኔ ግን ነግቶልኛል። ለማንኛውም ለነበረ አጭርና ጣፋጭ የትዳር ጊዜ በጣም አመሰግናለሁ። ለጥፊውም ጭምር ማለት ነው።
ይኸውልሽ ላደረስሽብኝ ክደት ተገቢም ባይሆንም ጥፊው ግን ተመጣጣኝ ነው። እሺ።
ኧረ እባክህ እና ባልወጣ ልትመታኝ ነው ማለቴ? ትናንትናውን ጥፊ ልትደግመው ነው? እሺ ለማንኛውም ይኸውልህ እርግጠኛ ባልሆንክበት ነገር ለውሳኔ አትቸኩል።
ይኸውልሽ ይሄ ዝባዝንኬሽን አውርተሽ የቢንያምን ልብ አራረዋለሁ ብለሽ ከሆነ እንዳታስቢ እሺ። ይኸውልሽ እንዲያውም ከእነዚህ እኩይ ተግባርሽ ውጭልኝ፣ ውጪ፣ ጥርግ ማለት ትችያለሽ። እሺ።
ችግር የለውም። ይህን ስልክ ልደውልና ለአንዴና ለመጨረሻ ጊዜ ላልመለስ ነው የሚሄደው። እሺ። Hello፣ ይቅርታ ወንድሜ በጠዋት ረበሽኩ አይደል? ይኸውልህ ትናንት ያወራነውን እባክህ loud ላይ ነው። አሁንም ለባለቤቴ እንድትነግርልኝ ፈልጌ ነበረ። እሺ ይቅርታ ግን። እሺ loud ላይ ነው።
ወንድሜ የተፈጠረው ታሪክ እጅግ የሚገርም ነው። ምን መሰለ፣ ባላወቅኩት ምክንያት ተለይታኝ ውጭ ሀገር ትኖር የነበረች ፍቅረኛ ወደ ሀገር ቤት ስትገባ እኔ በስራ ምክንያት ክፍለ ሀገር ነበርኩ። መምጣቷንና የልጅነት ፍቅራችንን የሚያውቁ ሰዎች ደውለው ነግረው ስልኳን ሰጡኝ። የሚገርመው ስልኩ መሳሳቱ ብቻ ሳይሆን ሁለቱም ስማቸው ሄለን መባሉ ነው። በተሰጠኝ ስልክ የልጅነት ፍቅሬን ያገኘው መስሎኝ ቀን ከሌት ሄለን ጋር ደወልኩኝ። በዚህ መሀል የኔዋ ሄለን የሄደችበትን ልትነግረኝ በህይወት መኖሬንም ልታረጋግጥ እሷም ስልኬን አፈላልጋ ደወለችልኝ። የደወለችበት ስልክ ግን የመጨረሻው ቁጥር የተለየ ነበር። እኔ ፍቅሬን አግኝቼ የረበሽኳትን ሄለንን ይቅርታ ጠይቄያታለሁ። እሷም መደወሌ አግባብ እንዳልነበረ የሚረዳት አንተን የመሰለ ባለቤት ባይኖራት ኖሮ ችግር ውስጥ ከትታት እንደነበረ ገለጸችልኝ። በጣም ነው ያዘንኩት። በጣም እንደረበሽኳችሁ አውቃለሁ። ባለቤትህን ይቅርታ ጠይቄያታለሁ። አንተንም በድጋሚ ይቅርታ ለመጠየቅ ነው የደወልኩት። ይቅርታ አድርግልኝ ወንድሜ። ሰላም።
በጣም አመሰግናለሁ ወንድሜ። እሺ ቻው። አየህ መልሱ ተመለሰልህ።
ሄሉ የኔ ማር፣ እኔ ስቸኩል የማደርገውን ነገር ታውቂያለሽ አይደል? የኔ ማር፣ የኔ ፍቅር።
ለዚህ ነበረ እርግጠኛ ባልሆንክበት ነገር ለውሳኔ አትቸኩል ያልኩህ።
የኔ ፍቅር ይቅር በይኝ፣ ስወድሽ ይቅር ሄሉዬ። እኔ ስቸኩል ምን እንደማደርግ እንደማላውቅ ታውቂያለሽ አይደል? የኔ ማር ሄሉዬ፣ የኔ ማር በእናትሽ ይቅር በይኝ።
እንጂ
በእናትሽ ጥለሽኝ አትሂጂ።
የማትታመን ሴት ለአንተ ምን ትሰራልሃለች?
በእናትሽ ተመለሽና ሁሉንም ነገር እናስተካክል።
ለይቅርታው አረፈድኩም።
በእናትሽ እናስተካክለዋለን። በእናትሽ አረፈደም የኔ ፍቅር በእናትሽ።
ልቀቀኝ እባክህ።
ሄሎ
ሄሎ
ሄሎ ቢኒያም።
ሄሎ፣ ማን ልበል?
ሚስትን በጧት ወዴት እየላካት ነው?
ማንሽ? ለማንነትሽን አትናገሪ።
አይ ቢኒያም፣ ያሰማችን ስልክ አምነን የለቀካት ማንነት
ሄሎ ሄሎ ሄሎ።
እውነት በለኝ ሞዛዛ። እሺ ይልቅ አሁን ቀልዱን ተውና መች ነው የምንገናኘው? እሺ ቻው፣ ደውልልኝ። እሺ።
ቆይ አንቺ ግን ከማን ጋር ነው እንደዚህ አፍሽን የምትካፈችው?
አረ እኔን አፍ መከፈት ይሆን? አንቺ ግን ምን ሆነሽ?
ምን ሆንኩ ደግሞ?
የሆንሽው ነገርም አለ።
ምንም አልሆንኩም።
እርግጠኛ ነሽ ግን ሄሉ?
ምን ነው ከእኔ በላይ አንቺ እርግጠኛ መሆን ፈለግሽ?
እውነቴን እኮ ነው።
እኔ እኮ አንዳንዴ ዝም ብለሽ እንደ አዋቂ ድርቅ የምትይው ነገር አለሽ። ምንም አልሆንኩም።
ደህና ስለሆንሽ ነው ምጧ እንደደረሰ ሴት እንደዚህ የሚያንቆራጥጥሽ? ሆስፒታል ሂዳ walk አርጊ የተባለች እርጉዝ ሴት ይመስል ምንድነው እንደዚህ የሚያንቆራጥጥሽ?
አንቺ ምን አለብሽ? ምንሽ ተነካ?
የምርሽ ነው? አንቺስ ምንሽ ተነካ? ምን ነው ከዚህ በፊት ወንድ አይተሽ ማታውቂ አስመሰልሽው። ቢኒ ነው የመጀመሪያ ያልሽ እ?
ኤዱ፣ ለመኖር ሳይሆን ለመዝናናት ከብዙ ሰዎች ጋር ሆኜ ሊሆን ይችላል። ቢኒ እኮ ግን ለእኔ ህይወቴ ነው፣ ትዳሬ እኮ ነው። ገባሽ? ህይወቴ ትዳሬ ነው።
እባክሽ ለእኔ ግን መኖር መዝናናት፣ መዝናናት ደግሞ መኖር ካልሆነ ጥንቅር ብሎ ይቅርሽ።
እሱ ለአንቺ ነዋ።
የምርሽን ነው ግን ሄሉ እንደዚህ የምትሆኚው?
ስታይ የሚቀልድ ይመስልሻል?
እንደኔ ግን ለወንድ ልጅ ብሎ ራስን ከመጉዳት የከፋ ክፉ ነገር የለም። እና ውዴ ራስሽን ተንከባከቢ እሺ፣ አትጉጂው። ደግሞ ወንድ ልጅ ምን እንደሆነ ታውቂያለሽ?
ወንድ ደግሞ ምንድን ነው?
ወንድ ልጅ ያው ወንድ ነው። የተገለጠ ጭን ሲያይ ልቡ የሚመታ ፍጥረት። በቃ የተለየ ነገር አለው።
ወይኔ ኤዱ።
Hello፣ አንቺ ከዚህ ቂጡን ከጣለ ዱርዬ ጋር ነው እንደ አብሬ እንዳድር የፈለግሽው? እሱማ ልክ ነሽ። አዎ እሺ እሺ እሺ፣ ችግር የለውም። ለማንኛውም coin ኡን ቶሎ አስገቢ እሺ። መንቀሳቀሻ ጭምር እፈልጋለሁ። አዎ በይ በቃ እጠብቃለሁ። እሺ ቶሎ በይ። እሺ እሺ፣ ቻው።
Hello ብሩኬ፣ እንዴት ነህ? ዛሬ ምን ተፈጥሮ ነው ቤቱን ጭር አደረጋችሁት እኮ? እንዴ ብሩኬ፣ ሳጠጣ ሳጠጣም ትተርታለህ እንዴ? እባክህ ተረቱን ተው። ይልቅ ዛሬ ለምንድን ነው የማትመጣው? ኧረ እባክህ፣ ኧረ ለውጥ ላይ ነው ብሩኬ። በልበል እባክህ፣ የማትመጣ ከሆነ እዛው ቢኒን ወስሼ ባስወጣ ይሻለኛል።
ሌላማ ምን ቤት አለ? በቃ እዛው ቴዲ ቤት ፈታ ስንል እናመሻል። ዛሬ ቅዳሜ እኮ የአመቱ እኮ ነው ዛሬ። አሁንማ በቃ ቢኒ ስልኩም አይሰራም። በቃ ቤት ሂጄ ላስወጣው ነው። አንተ ግን በቃ ወሰንክ? የምርህን ነው? ምንም የመምጣት ሀሳብ የለም? ቀረብህ ታዲያ። ምንም የሚመስል ምሽት ያርግልህ። በቃ እኔ ቢኒ ጋር ልሄድ ነው። በቃ አይ።
ዛሬ ቅዳሜ ነው። ለምን ለዛ ጀዝባ አልደውልለትም እና ወጥቼ ፈታ አልልም? እንዴ! እንዴ! ከመቼ ወዲህ ነው ደግሞ ይሄ በቅዳሜ ቀን ስልኩን መዝጋት የጀመረው? የማይታመን ነገር ነው። የምሬ ስልክ ነው ግን። በቅዳሜ ቀንማ እዚህ አልውላትም። እንዲህ እወጣለሁ። ሆ።
ቢኒ።
መቅዲ።
ደህና ነህ?
እንዴት ነሽ? የጠፋ ሰው ዛሬ ከየት ተገኘሽ?
እዚህ እኮ ነው የምኖረው።
የት? እዚህ ግቢ?
አዎ እዚሁ።
እኔም እኮ እዚሁ ነው ያለሁት።
አይገርምም? በጣም ረጅም ጊዜ ሆነን። ደህና ነህ ግን?
አዎ በጣም ደህና ነኝ። አንቺ ግን ሀገር ውስጥ ነበርሽ?
አዎ ሀገር ውስጥ ነኝ። ቢኒ በጣም አምሮብሃል ደግሞ። ምን ተገኝቶ ነው እባክህ?
አይደል?
እንዴ ደግሞ አግብተሃል። ለምንድን ነው ለሰርግ ያልጠራኝ? ምን ነው ትረብሸኛለች ብለህ ፈራህ እንዴ?
አንቺ ስትኖሪ አይደለም የምትጠሪው? ብዙ ቦታ እኮ ፈልጌሽ ነበር።
አለሁ። እና ለምን ትንሽ ሰዓት ካለ ሻይ ቡና እያልን እናወራ።
ውይ ውይ፣ እቸኩላለሁ፣ ሰው ቀጥሬያለሁ።
በቃ ተገናኝተን ማውራት እንችላለን አይደል? እንደዋወላ። ስልክህ የድሮ ነው አይደለ?
አዎ፣ እኔ ስልኬን አልቀየርኩም። ያንቺ ግን ተቀይሯል።
አዎ የኔ ተቀይሯል። ግን በቃ እደውልልሃለሁ።
እሺ ጥሩ።
ቻው በቃ። ቢኒ። በቃ እደውልልሃለሁ። እሺ ቻው። በቃ እሺ።
ቻው።
ተነሽ ተነሽ ተነሽ፣ በእናትሽ ተነሽ። ወይ በእናትሽ ደግሞ ምን ተፈጠረ?
የማታ ሲሳይ ተገኝቷል።
አልገባኝም።
አሁን አንቺ በዚህ ሰዓት ምን ይገባሻል? Chat ላይ የተገኘ አንድ የሚፈለጥ ሰው አለ። በእናትሽ እንሂድና እንፍለጥ። ትንሽ ትንሽ።
ውይ ኤዱዬ በእናትሽ ተይኝ እሺ። ወዳለፈ ህይወት ያትመልሽኝ። በእናትሽ ተይኝ።
እባክሽ ያለፈ የሚባል ነገር የለም። ከታጠብሽው ሁሉም ነገር አዲስ ነው። አሁን ትንሽ ነይን ድብርትሽ እናራግፍ። እንዴ ፏ ፍክት ያለ ምሽት እናሳልፍ እንጂ።
እኔ መሄድ አልፈልግም።
ይልቅ እዛ ሄደሽ ይሄን ፊትሽን እንዳታሳይ። እንዴ ሄሉ ዘና በይ እንጂ እንዴ። ስሚ ደግሞ ድንገት ጂኒሽ ተነስቶ እንዳታስቀይሚብኝ። ኃይለኛ ግብር ከፋይ ነው። አልገባሽም?
ይኸውልሽ እየሰማሽኝ ነው? እኔ መሄድ አልፈልግም።
እሱ እናያለን። አሁን የት እንውሰደው በእናትሽ?
ወይኔ ኤደን፣
ወንድ ልጅ እኮ ነው የቀረብሽ። Diamond የጠፋሽ እኮ አስመሰልሽው። ይሄኔ እሱ እንደለመደው ጃምቦውን እየጠጣ ከአንዷ እድለኛ ጋር get down እያለ ይሆናል። ገባሽ?
አልገባሽም። የእኔ ቢኒ እንደዚህ የሚያደርግ አይነት ወንድ አይደለም። እሺ።
እውነት በይኝ፣ እውነት አንሶላ ውስጥ ገብቶ አንቺን እያሰበ የምታገኙ ነው የመሰለሽ? ሞኝ።
ኤዱዬ በእናትሽ፣ እኔ ግን ምን አድርጌው ነው? በእናትሽ ምን አድርጌው ነው? ቆይ ግን
የሚያስጠጣው እሱ አይደል? አስቢው፣ በልክ እንደዚህ ካበደ በአካል ቢያገኝሽ ምን ሊያደርግ እንደሚችል ማሰብ ቀላል ነው። እናትሽ ተነሽ ሄሉ።
እኔ የምልሽ ግን አንቺ መሄድ አትችይም?
እችላለሁ፣ ግን ዋናው ሀሳቤ ምን መሰልሽ? አንቺን ከዚህ ኮተታም ከሆነ ሀሳብሽ ማውጣት። ደግሞ በስንት ፍለጋ በስንት መከራ እንደተገኘ አታውቂ እ በስንት ፍለጋ መሰለሽ ያገኘሁት። ትንሽ ትንሽ ወልሽ ትንሽ በእናትሽ ትንሽ
ትንሽ ተይኝ በቃ።
ውይ ተነሽ ኤዱ በእናትሽ ትንሽ ትንሽ።
ቢኒ፣ ለምን እንደዚህ ራስን ታበሳጫለህ? አረ ቀስቀስ። ምን ሆነህ ነው ቢኒያም? እንዴ ተረጋጋ እንጂ። አረ በእናትህ ቢኒ፣ እንዴ በአንዴ ዥው አድርገው ዥው እንዳትል ቀስ በል።
በእናትህ ጠጣ ዝም ብለህ።
ቢኒ ቆይ ምንድን ነው የሆንከው? ምንድን ነው የተፈጠረው? ቆይ እኔ ያልገባኝ ነገር እንዴት እንደዚህ ልታደርግ ቻለች? ጓደኛዬ እንደሚያምህ አውቃለሁ፣ ግን ደግሞ የሚያምህ አመጣጧ ሳይሆን አካሄዷ ነው።
ይኸውልህ እኔ አመጣጧ ማካሄዷ አያሳስበኝም። እሺ አሁን ዝም ብለህ ጠጣ፣ በእናትህ ጠጣ።
አቦ ይመችህ በቃ።
እንደዚህ አይነት ነገር አታስብ፣ ምንም አያሳስበኝም።
አቦ ይመችህ በቃ። ሄለን የምትባል ልጅ አልተፈጠረችም።
ይኸውልህ ሳሚ፣ በቃ አንድ ሄለን የምትባል ልጅ ነበረች። ወድጃት ነበር፣ አፍቅሬያት ነበር፣ በቃ አግብቻትም ነበር አይደል? በቃ አለቀ። አሁን ግን በእኔ ህይወት ውስጥ ዋጋ የላትም። በቃ የእሷ ነገር አብቅቷል። አሁን በእናትህ ዝም ብለህ ጠጣ፣ ስለ እሷ አታውራ። አለቀ።
ይመችህ ይመችህ ይመችህ። ቢኒ ይሄን ነበር የምፈልገው።
ዝም ብለህ ጠጣ፣ ጠጣ፣ እንዳታስብ።
አስተናጋጅ ይጨመራል።
አቦ በእናትህ እንውጣ፣ ቤት እንቀይር።
ወዴት?
በቃ ቤት እንቀይርና ፍርክስ ፍርክስክስ እስክንል እንጠጣ። እንዳታስብ፣ ጋባዥ እኔ ነኝ።
ኧረ ቢኒ ዛሬ እንዴት ነው? በቃ እንውጣ።
እንውጣ። ምንድን ነው የምታወሩት? አንቺ ቆይ ማነሽ?
ለምንድን ነው የምንመለሰው?
ነይ ጫውቅ።
ማነሽ? ቆይ አንቺ ለምን ማንነትሽን አትናገሪም?
ማንነት
Hello, hello, hello።
ኤዱዬ ግን እኔ ምንም ደስ እያለኝ አይደለም የምንሄደው። እግዚአብሔር
እባክሽ አትማዚ፣ ልንዝናና አይደል እንዴ የምንሄደው? ፈታ በይ እንጂ እንዴ።
እኔ እንጃ ዝም ብሎ ከፍ ይለኛል።
ይሄ ሼባማ ካልበላሁት
አንቺ የሚያሳስብሽ የወንድ ችግር ነው አይደለ?
እና ፍቅር ፍቅር እያሉ እንዳንቺ ቤት ተቀምጦ ማለቃቀስ ይሻልሻል። Hello፣ አንተ እኔን ቀጥረኝ ታረፍዳለህ? ምን? በዛው ቅር። እሺ ጀዝባ።
ምን አለ?
ገና እየመጣሁ ነው ይላል እንዴ? በእናትሽ።
አንቺ ግን ቆይ ለምንድን ነው አርፈሽ የማትቀመጪ? እስከ መቼ ነው 40 ወንድ የምታሯሯጪው?
እንዳንቺ ፍቅር ፍቅር ብዬ ከመማዘዝ ይሻለኛል። እባክሽ ሌላ ላጣ።
ቢኒ እኮ ነው፣ አታውቂም? ቢኒ የእኔ ቢኒ።
አረ በቃ ተረጋጋ ቢኒ። በቃ ተረጋጋ ቢኒ። ምን ሆነህ ነው? ወደ ላይ ነው ወደ ታች ነው የሚወርደው? አትናገሪው ነው ዝጋ።
አንተ ደግሞ ማነህ?
ቆይ አንቺስ ማን ነሽ?
እንዴ ማለት ቆይ እንዴት ነው እዚህ የመጣሁት? ቆይ ምንድን ነው ያደረግከኝ?
አብረን አንድ የተነሳ ነው። ቆይ እኔ እንዴት ላውቅ እችላለሁ?
እንዴ ምን ማለት ነው? ምንድን ነው ያደረገኝ? ምንድን ነው የተፈጠረው? ቆይ እንዴት ነው የመጣሁት?
ቆይ ለማንኛውም ይህን ስልክ ልመልስና እናወራለን። Hello ሄለን፣ በጧቱ በሰላም ነው?
ለምንድን ነው ደግሞ ስልክ የማያነሳው?
ማን ነው እሱ?
አቀልድ እባክህ፣ ጓደኛ ነው። ማታ አብረህ ስጨፍር አልነበር እንዴ?
ኧረ እኔ ከማንም ጋር አይደለም።
ከሴት ጋር ማደር ጀምሯል በለኛ። ወይኔ ሳሚ፣ ቆይ ግን እኔ ምን በደልኩት? ምን አድርጌው ነው? ቀለበቱን ማውለቅ ሳያንሰው ጭራሽ ከሴት ጋር። ወይኔ ሄለን።
ቆይ ቆይ፣ የምን ቀለበት ነው?
ማን ነው ያወለቀው?
እባክህ ለምንድን ነው እንዳላወቀ የምትሆነው? እንዴ ማታ አብራችሁ ስትጨፍሩ አልነበር እንዴ? ቆይ እናንተ ግን ሰው አይከብዳችሁ? ለነገሩ ሁላችሁም ተመሳሳዮች ናችሁ። እንደው እናንተን ሰብስቦ አንድ ላይ የሚያጠፋ መሳሪያ ይጥፋ።
አረ ተረጋጊ። Hello፣ ቆይ ቢኒያም ምን ሆኖ ነው? ቆይ ቢኒያም የት አድሮ ነው?
ንገረኛ።
አቦ ዛሬ ሰዎቹ ምን ነክቷቸዋል? አንቺ ደግሞ ምን ይሆን ነው የምትይው?
እኮ ምንድን ነው የተፈጠረው? እሺ ምንድን ነው ያደረገኝ? እንዴት ነው እዚህ የመጣሁት? ወይኔ እባክህ ንገረኝ፣ እኔ ፈርቻለሁ።
ይኸውልሽ ሴትዮ፣ ማን እንደሆንሽ ከየት እንደመጣሽ ምንም የማውቀው ነገር የለም።
ወይኔ ጉዴ! ወይኔ ጉዴ! ወይኔ ምንድን ነው ያደረኩት? ስማ ይኸውልህ፣ ትናንትና ከፍቅረኛዬ ጋር ትንሽ ተጋጭቼ ስለነበር እየጠጣሁ ነበር እና ምን እንደተፈጠረ አላውቅም። በእናትህ ንገረኝ።
እንዴ እና ታዲያ ከእሱ ጋር ስለተጣላሽ እኔም ማጣጣም ነበረብሽ?
በፍጹም እኔ እንደዛ ማድረግ አይደለም የምፈልገው። በጣም ነው የምወደው። እሱ ላይ እንደዚህ ማድረግ አልችልም።
ኧረ እባክሽ በጣም ነው የምወደው።
በእናትህ የተፈጠረ ነገር ካለ ንገረኝ። በእናትህ።
ይኸውልሽ እናቱ፣ ካደረግንም እንግዲህ የፈሰሰ ውሃ አይታፈስም። ያው የምትጠራጠሪው ነገር ካለ ደግሞ ከ9 ወር በኋላ ታረጋግጫለሽ።
ምን? ከ9 ወር በኋላ የተፈጠረ ነገር አለ ማለት ነው? ወይኔ ጉዴ!
አሁን ታጥቤ ልወጣ ነው። ለባብሰሽ ጠብቂ። ለራሴ ስንት ነገር አለ።
አንተ ብሎ ደግሞ ወንዶች ሲሉ ሰምተሃል? ጅል ሰካራም፣ እንዴት ተሸክሜ እንዳመጣሁ ብታውቅ። ደግሞ እንደገና ወንድ ወሬኛ ታወራ ነው።
ምንድን ነው?
በእናትህ ዝም ብለህ ጠጣ። ቆይ እኔ የምልህ እሷ እዛ ምን ልታደርግ ነው የሄደችው?
እንዴ እየተዝናናች ነው ብለን ብናስብስ?
እየተዝናናች ነው? የተፈጠረውን አታውቅም ማለት ነው?
ዋናው ጉዳይ እሱ አይደለም። እሷም ልትዝናና ነው የሄደችው አይደል? አንተም ልትዝናና ነው የሄድከው። ግን እንድትመልስልኝ የምፈልገው ጥያቄ ቀለበትን ለምንድን ነው ያወለቅከው?
ይኸውልህ በቃ ምንም ጥያቄና መልስ የለም። ነገርኩህ አይደል? ምንም ጥያቄና መልስ የለም።
ይኖረዋል እንጂ ቢኒ፣ እንዴ መነሻ እንዳለ ሁሉም መድረሻም እኮ ሊኖረው ይገባል።
በእናትህ አሁን አትጨቅጭቀኝ፣ ዝም ብለህ ጠጣ።
እኔማ እየጠጣሁ ነው። ባይሆን አንተ አልጠጣህም።
የእኔ አያሳስብም። አንተ ዝም ብለህ ጠጣ። እሺ?
ቆይ ግን ምን አይነት ሰይጣን ነው ያሳሳተ?
አንተ ሰው የምለው አይገባም እንዴ? ተሳስቼ አይደለም ስላላሰብኩበት ነው።
የሰይጣን ዋነኛ ስራው እኮ እንድታስብ አለማድረጉ እኮ ነው።
ቆይ አንተ ሰውዬ የኔ ቀለበት አለማድረግ ነው የሚያሳስበው ወይስ እሷ እዛ ቦታ መገኘቷ ነው?
እሺ እሷ እዛ ቦታ ላይ ቀለበቷን አውልቃለች ወይስ አላወለቀችው የሚለው ምን ነገር አጣርታ
ማለት
አየህ።
ኤዱ እየጠራሽ ነበርሽ?
ትንሽ ዕቃ ልግዛ ብዬ ወጥቼ እኮ ነው። አንቺ ግን ምን ሆነሽ?
አንቺ አገኘሁት።
አወቅኩት እኮ።
ምኑን ነው ያገኘሽው?
ቀለበቱን ለምን አውልቆ እንደመጣ ነው። እኔ ግን ምን አይነት ሞኝ ነኝ? ቆይ እንዴት ነው ያታለለኝ? ምን ነው የነካኝ? እንዴት አመንኩት?
ሄሉ ተረጋጊ እንጂ እንዴ! ምንድን ነው እንደዚህ የምትሆኚው?
ስሚ፣ እኔና እሱ እንዴት እንደተዋወቅን ታውቂያለሽ?
አዎ አውቃለሁ።
ኧረ ቁመትሽ ደግሞ በጣም እኮ ነው እንትን የሚለው።
ታገቢኛለሽ ወይ? ታገቢኛለሽ ወይ?
አይሰማም።
አሁን
በቃ ምናልባት እኔን ጭፈራ ቤት ስላገኘኝ አሁንም አንዷን እዛ ጭፈራ ቤት አገኛለሁ ብሎ ነው ቀለበቱን አውልቆ የገባው።
ባይሆንስ?
ባይሆንስ የሚባል ነገር የለም። ባይሆንስ የሚባል ነገር በጭራሽ የለም። ምክንያቱም እሱ የለመደውን ነው የሚያደርገው። ይኸውልሽ፣ ለዚህ ነው አይደል እሱ መታመን ስላቃተው ነው እኔ ማመን የከበደው። እሱ በየጭፈራ ቤቱ እየዞረ ታገቢኛለሽ እያለ የሚጠይቃቸው ሴቶች ልባቸውን ስለሚማርክ ነው አይደለ? እኔ ማመን ያቃተው፣ እኔ ማመን የከበደው ለዛ ነው አይደለ?
ወይኔ ቢኒያም፣ ቆይ እኔ አትዝናኙ ብያታለሁ፣ አትጠጪ ብያታለሁ። ይሄ ነበረ ፍላጎቷ ማለት ነው።
እሱን አንተ ራሱ ታውቃለህ። ቆይ አንተ ራሱ መጠጥ አቁሜያለሁ ምናምን ስትል አልነበረ ነው?
እኮ ለራሳችን ስል ነዋ፣ ለእሷ ስል። ሌላ ምን አዲስ ነገር አለው?
እሱን ተው። አሁን ማውራት ያለብን
ይኸውልህ ስለ ቀለበቱ እንዳትለኝ።
ስለ ቀለበቱ አልልህም። ማድረግ ያለብኝን እኔ ራሱ አውቃለሁ።
ይኸውልህ ሳሚ፣ የፈለገህን ነገር ልታደርግ ትችላለህ። በፍጹም በፍጹም ግን ብትደውላችሁ የእሷን ስልክ እንዳታነሱ።
አቤት፣ አልገባኝም።
በቃ ነግሬሃለሁ፣ የእሷን ስልክ እንዳታነሱ። ይኸውልህ ለዛም ለጓደኛም ንገረው። እሺ?
ጓደኛ ማለት ብሩኬን?
አዎ ለእሱም ቢሆን ንገረው።
እሺ ወዴት ነው? ቆይ ምን እየሆነ ነው?
እኔ የምልሽ
ምንም አትበይ፣ ምንም ምንም እንዳትይ።
የሆነ ነገርማ አልሻለሁ። ሄሉዬ እርጅና ተጭኖሻል እንዴ? ማለቴ የሆነ በቃ ውበትሽ የጠወለገ፣ ፈገግታሽ የጠፋ፣ ሴትነትሽ የቀዘቀዘ መስሎሻል? እህቴ ሙች እንደዛ አይነት ስሜት ተሰምቶሻል። ቆይ ቆይ ቆይ፣ የሆነ እኔም ማላቃት ያለፍሻት የእድሜ ክልል አለ እንዴ?
አንቺ ደግሞ ዝም ብለሽ ስታይ እንደዛ መስልሻል?
አንቺ እኮ ነሽ ያስመሰልሽው። አይደለም ቀለበቱን ለምን ልብሱን አውልቆ አይመጣም? አልፈልግህም ብለሽ አንዴ እቃሽን ጠቅልለሽ ወጥተሻል አይደለ? የቀረሽ ነገር አለ? ንገሪኝ። የቀረሽ ነገር አለ?
እንዴ ቢኒ የኔ ውድ፣ ወዴት ነው ደግሞ እንደዚህ የተቻኮልክ የምትሄደው?
ሰው ቀጥሬ ተቻኮልኩ እንዴ?
አዎ በጣም።
እንዴ አንቺ ግን እዚህ ምን ታደርጊያለሽ?
እንዴ ቢኒዬ ቆየሁ እኮ እዚህ ነው የምኖረው። ባለፈው ብዬ አልነበረ? መርሳት ጀምራል ማለት ነው።
እንዴ አንቺ የምርሽን ነው እንዴ?
አዎ ውሸት እንደማልዱ ታውቃለህ። ከምሬ እኮ ነው። በጣም ቆየሁ። ለዛው
እዚህ ግቢ ነው ያለሽው? ወይኔ ሲገርም።
እንዴ ቀለበቴ የት ሄደ?
ቀለበቴ እኮ
ቢኒ በጣም አምሮብሃል። ደግሞ ምን ተገኝቶ ነው እባክህ?
አይደል?
እንዴ ደግሞ አግብተሃል። ለምንድን ነው ለሰርግ ያልጠራኸኝ? ምነው ትረብሸኛለች ብለህ ፈራህ እንዴ?
አንቺ ስትኖሪ አይደለም የምትጠሪው?
በቃ ተገናኝተን ማውራት እንችላለን አይደል? እንደዋወላ። ስልክህ የድሮ ነው አይደለ?
አዎ እኔ ስልኬን አልቀየርኩም። ያንቺ ግን ተቀይሯል።
አዎ የኔ ተቀይሯል። ግን በቃ እደውልልሃለሁ።
እሺ ጥሩ።
ቻው በቃ። ቢኒ በቃ እደውልልሃለሁ። እሺ ቻው በቃ እሺ።
ቀለበቴ እኮ የአባቴ ማስታወሻ ስለሆነ በቃ ለዛ እኮ ነው የማደርገው።
ኧረ
አዎ።
ምን እያደረግሽ ነው?
ምን አደረግኩ? ቢኒ ጋር እየደወልኩ እኮ ነው።
ያምሻል እንዴ አንቺ ልጅ?
ይኸውልሽ እኔ እሱ ጋር ደውዬ ምክንያቱን ካላወቅኩ እንቅልፍ አይዘኝም። Please በእናትሽ ተረጂ።
ጤነኛ አትመስይም እንዴ! ምን እየሆንሽ ነው አንቺ ልጅ ግን ታውቆሻል እንዴ? ሆ ጤነኛ አይደለችም ልጅቷ።
ታዲያ ለምን አወለቅከው?
የአባቴ ማስታወሻ ስለሆነ ማለት ነው።
እና መከላከያ ነው እያልከኝ ባለ ነው?
እንደዛ ነገር። መቅዲ በቃ አሁን መሄድ አለብኝ። በጣም ሰው እየጠበቀኝ ነው። እሺ?
ይቅርታ፣ የደወሉላቸውን ደንበኛ መስመር አሁን ማግኘት
ማለት ስልክ ዘጋህብኝ? የምርህን ነው? አይሆንም። ቆይ
ይቅርታ፣ የደወሉላቸውን ደንበኛ መስመር አሁን ማግኘት
እንዴ! ቆይ ምን እየተከናወነ ነው? ቀለበቱን ማውለቁ ሳያንስ ጭራሽ ስልክ ይዘጋብኛል። እኔ ላይ ስልክ እንዴት ሊሆን ይችላል? እንዴት?
አይገርምም ግን?
እባክህ ምንም አይገርምም። አንተ ራሱ በደንብ አስበበት ነው ያደረግከው።
በጣም እኮ ነው ያማረባት። ዛሬም እንደ ትናንቱ በጣም ውብ ናት። እነዛ የሚያማምሩ አይኖቿ፣ እነዛ ውብ ከንፈሮቿ ደግሞ መታ እቅፍ ስታደርገኝ ያው ጠረኗ ባፍንጫዬ ግጥም ሲል ወይኔ ብቻ።
እንዴ ቆየ ነገር ወዴት ወዴት እየሄደ ነው?
አላቅም ሳሚ፣ አላቅም።
ደስ የሚለው እሷ እንዴ አለማወቅህ።
አልገባህም። በጣም እኮ ነው ያማረባት።
አንተ ሰውዬ ምንድን ነው የምትቀባጥረው አሁን?
ይኸውልህ አንተ የማታውቀው ነገር ስለሌለ ነው የምነግርህ። እሺ?
እኮ እሺ እኔ ምን ላድርግ?
ወይኔ ሳሚ፣ በጣም ነው ያማረባት። ምንም አልተለወጠችም።
አንተ ሰውዬ ባለ ትዳር እንደነበር ከረሳኸው እንዴ?
አንድ ነገር ግን ልነግርህ እፈልጋለሁ።
ምን?
ቀለበቱን ለምንድን ነው ያወለቀው?
እኔ እንጃ፣ እኔ በምን አውቃለሁ?
ታውቂያለሽ፣ የዛን ቀን ሲያገኘኝ እኮ አባቴ የሰጠኝ ማስታወሻ ነው ምናምን ሲል ነበረ። ግን እኮ አባቱን ጭራሽ አያውቀውም። እያሳደገችው ደግሞ እናቱ ብቻ ነች። ማለት ከየት መጣ? እንዴት እንደዚህ ሊል ቻለ ብዬ እኮ ነው።
ምናልባት እናቱ አስቀምጣለት ቢሆንስ?
አይመስለኝም። አኔ አባቱን እኮ ጭራሽ ነው የማያውቀው።
እኔ ግን በማያገባሽ ነገር እየገባሽ ነው እንዴ? ራስሽን ያጣሽ እኮ ነው። በቃ ተይው ቢኒን፣ እንዴ እርግፍ አድርገሽ እርሺው። በቃ ተይው።
አልተወውም። ቢኒን ደግሞ ልተወው አልችልም። ምናልባት ፈጣሪ እሱን በነገሮች እንድክስ ያቀረበልኝ መንገድ ቢሆንስ? ታውቂያለሽ፣ በምንም አይነት መንገድ እኮ ሁለቱን ላያቸው አልቻልኩም። ሲገቡ ሲወጡ ተከታተልኳቸው፣ ታክሲ ተራ ምናምን፣ በቃ ብዙ ጊዜ ተከታተልኳቸው፣ ግን ላያቸው አልቻልኩም።
የምርሽ ነው ግን እየተከታተልሽው ነው?
እኔ ግን የሆነ ነገር ጠረጠርኩ። ሳይፋቱ አይቀሩም።
እኔ አላውቅም። እንደ ጓደኛ ግን ምክርሽ በሰው ቁስል ሌላ ቁስል ከመጨመር።
አይሆንም። ቢኒ ከትናንትናው በይበልጥ ዛሬ ለእኔ በጣም ያስፈልገኛል። እኔም እውነቱን ነግረዋለሁ። ምናልባት ደግሞ እሱ ስሜቴን ሊረዳው ይችላል። እናም የትናንትናው ማንነቴ እንደ ንስሐ ይቆጥርልኛል። ያለፈው ፍቅራችን በአዲስ እንዲመለስ ፈልጋለሁ።
እሺ ቡና እንጠጣ።
በዚህ ስሜት ሀኒ።
አንቺ ያምሻል እንዴ? ስራ ቦታ እኮ ነው ያለሽው። ምነው ረሳሽ?
ውይ አንቺ ደግሞ ምን አለ ሀሳቤን እንኳን ብታስጨርሺው። ተነሽ ውጣ።
ኡፍ የኔ ውድ ጥዬሽ ጠፋሁ አይደል የኔ ውድ?
አይ ምንም ማለት አይደለም።
የኔ ውድ አታኩርፊያ።
ቆይ ግን አንቺ ያለሁበትን ሁኔታ አታውቂም እና ነው ጥለሽኝ የጠፋሽው?
ያው ታውቂ የለ የሆነ ሰው ላገኝ ብዬ እኮ ነው የሄድኩት። ደግሞ ስራ የምትገቢ ነው የመሰለኝ።
ምን ስራ ሄድኩት?
ማለት?
እያየሽኝ አይደል እንዲ ያለሁበትን ሁኔታ። እንዴት ነው በዚህ ሁኔታ ስራ ሄጄ ምንድን ነው የምሰራው?
ሄሉ እባክሽ ተረጋጊ፣ ወደ ኋላ ትመለሽ እንጂ።
ተይኝ እስኪ፣ ያልተነቃ ግልግል ያውቃል አሉ።
እሺ አሁን እንውጣ።
ኤዱ በእናትሽ ከቢኒያም ጋር አገናኝ።
ማግኘት ማለት?
ማግኘት ነው።
ልጅቷ ያማታል እንዴ? ምንድን ነው የምታወሪው?
አያመኝም። በቃ እኔ እሱን አግኝቼ ማውራት እፈልጋለሁ።
እንድታገኘው አልፈልግም፣ ላገናኝሽም አልችልም።
እሺ እሺ።
እና ምን አልከኝ?
ምንም አላልኩም።
ሳሚ ላውራት ግን እፈልጋለሁ።
አወራሃትም አላወራሃትም እኮ ምንም ጥቅም የለውም።
አንድ ማወቅ የምፈልገው ነገር አለ።
እኮ። እሱንም ቢሆን አወክም አላወክም ምንም ድካም ብቻ።
ለምን ጥላኝ ጠፋች? አሁንስ ለምን ተመልሳ መጣች?
ቆይ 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 ግን ደወልክላት?
ለማን?
እንዴ ለሚስትህ ነዋ።
ቆይ ሳሚ፣ እያልኩ ያለሁት ነገር አልገባህም ማለት ነው?
ቆይ ስለምንድን ነው እያወራኝ ያለው?
እያወራሁ ያለሁትማ ስለ መቅደስ እኮ ነው።
እንዴ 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 እንዴ! ቆይ ቆይ ቆይ፣ ምንድን ነው እየተፈጠረ ያለው?
እኔ እንጃ ሳሚ፣ እኔ ምንም አልገባኝም።
አንተ ሰውዬ በጣም እያወዛገብከኝ ነው።
ብቻ አላውቅም። ያንን የረሳሁትን ጊዜ እያስታወሰች።
እንዴ እንዴ! ኧረ ይሄ ነገር።
ሳሚ ታውቃለህ አይደል? በጣም እኮ ነበር የምወዳት።
ኧረ አባ እንዴ እሱ ሁሉ ነገር አልፎ ትዳር መጀመሪያን ረሳው እንዴ? ትዳር ምናምን መስረት አለ እኮ።
ትዳር ትዳር፣ አይ ትዳር።
ትዝታ ትዝታ ድረን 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 ትዝታ ድረን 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 ትዝታ ትዝታ ድረን ድረን ድረን።
አንተ ተጨንቄ እየነገርኩ ትቀልዳለህ። ታውቃለህ አይደለ መቅደስን እወዳት እንደነበረ።
ስማ፣ በነበር በነበር ስቴዲየም የኛ ነበር አሉ። ምን ዋጋ አለው ደርግ ባይወስደው ኖሮ።
እና እየቀለድክብኝ መሆኑ ነው።
አባ ያገረሸ ፍቅር የሌለ hard ነው አባቴ። ጠንቀቅ እያልክ እ
መቅደስ መቅደስ መቅደስ።
ይልቅ እሱን ተውና ለሄለን ደውልላት።
ደወለች።
አቦ ይመቻት። አቦ ቀሽት ልጅ እኮ ነች። እድሜዋ እንዴት ረዥም ነው።
እባክህ እሷ አይደለችም።
እንዴ እና?
እሷ አይደለችም እባክህ። ሳሚ ሳሚ፣ እኔ ልብስ ቀይሬ ልወጣ ነው። ትወጣለህ?
ወዴት?
ሰው ቀጥሬያለሁ።
ሰው ማለት?
ሰው ነዋ። ትወጣለህ አትወጣም?
እኮ ሰው ማለት ወዴት?
የራሱ ጉዳይ። እኔ ልብስ ቀይሬ እወጣለሁ።
ቆይ እንደዚህ ምንድን ነው የሚያጣድፍህ? በቃ እሺ ቶሎ ቀይር እንወጣ።
እኔ የምልሽ
ወይ
ለምን አልሄድም ግን?
የት ነው የምትሄጂው?
ቢኒ ጋ ነው። ልሂድና ላውራው።
ሄሉ ትንሽ ቀን መጠበቃችን
አልችልም። እኔ እኮ ኤዱ ግርም ያለኝ ቀለበቱ ማውለቁ ሳያንሰው የእኔን ስልክ አለማንሳት።
ወንድ ልጅ አይደል? ድሮስ ከወንድ ልጅ ምን ትጠብቂያለሽ? እንደዚህ ናቸው።
ኤዱ ደግሞ በጣም ችግር አለብሽ። የእኔ ቢኒ እንደ ማንኛውም ወንድ አይደለም።
እውነት ወንድ ልጅ አይደለም። ለማንኛውም ሄሉዬ ትንሽ ቀን ታገሽ በቃ። እንዴ
እስከ መቼ? እሺ።
አትስመኝም? እንዴት ነህ ቢኒ?
እንዴት ነሽ መቅዲ?
ደህና ነኝ። ታውቃለህ፣ ትመጣለህ ብዬ አልጠበቅኩም።
ለምን?
እንጃ ደብሮሃል ብዬ ይሆናል።
ለምን ይደብረኛል?
እሺ፣ የሚጠጣ ምን ይምጣልህ?
አይ ይቅርብኝ። ለምን ነበረ ግን እዚህ ቤት የቀጠርሽኝ?
ቢኒ፣ ይህን ቤት እኮ በጣም ተወደው ነበር።
ነበር ነዋ።
የሚጠጣ ምን ይምጣልህ?
ምን ነው ይሄን ነገር ደጋገምሽው? መጠጥ ጀመርሽ እንዴ?
ካንተ ከተለየሁ ምን ያለመድኩት ነገር አለ?
ኧረ እባክሽ ይገርማል።
እንዴ! አንቺ ምን እንደሆንኩ ገምች። ቢኒ ቤት ሄጄ ነበረ እና የቤቱን ቁልፍ ቀይሮታል። እኔ ራሱ አልገባኝም። ድንገት ቤት ባጣው ገብቼ ቤት ውስጥ ጠብቀዋለሁ ብዬ አስቤ ነበረ። ጭራሽ የቤቱን ቁልፍ ቀይሮ ጠበቀኝ። ቆይ ግን ይሄን ያህል ጠልቶኛል ማለት ነው? የት ነሽ ትለኛለች እንዴ? ይቺ ደግሞ ቢኒ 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 ቢኒ።
መቅዲ፣ አንድ ነገር ግን ማወቅ እፈልጋለሁ።
ጠይቀኝ፣ የፈለግከውን ጠይቀኝ።
ለምን ነበር ጥለሽኝ የጠፋ?